ያለ አግባብ ከመሬታቸው እየተፈናቀሉ ነው። ይሄ እኮ ሁላችን ኢትዮጵያውያን እኮ እናውቀዋለን። ሁላችን ኢትዮጵያውያን የምናውቀው ታሪክ ነው። የትኛው አባት ወጥቶ ነው እስኪ መድረክ ፈጥሮ የኦሮሞ ሕዝብ ለምን ይገደላል? የኦሮሞ ወጣቶች ለምን ይታሰራሉ? የኦሮሞ ሴቶች ለምን በሴትነታቸው በኦሮሞነታቸው በሀገራችን ተጠቃሚዎች መሆን ያቃታቸው ለምንድን ነው ብሎ የጠየቀ አንድም የለም። የሚገርማችሁ ነገር አሁን ይሄ ነገር እየተብላላ መጣ። ይሄ ህዝብ ተገፍቶ ተገፍቶ መጨረሻ ላይ ህዝቡ የኦሮሞ ህዝብ ወደ ላይ ጸሎት ማድረግ ጀመረ። አላህ ምን አጥፍተን ነው? እግዚአብሔር ሆይ ምን አጠፋን? እንዲህ የዘር ወንጀል የተፈጸመብን ምንድነው ጥፋታችን? አላህ ርዳን ባክህ የሚል ጸሎት ወደ ላይ መጸለት ጀምረዋል። አሁን ይሄ ነገር ግን እየተንከባለለ መጥቶ ወደ ኢትዮጵያውያን ብሔር ብሔረሰቦች ገብቷል። እኔ ጋ አይደርስም፣ እኛ በራችን አልተንኳኳም፣ የኔ ልጅ አልተገደለም፣ የኔ ልጅ አልታሰረም፣ የኔ ወገን አልታሰረም፣ የዘር መድሎ በኢትዮጵያ የለም ብላችሁ የምታምኑ የነበራችሁ ኢትዮጵያውያን አሁን አለ። ዘረኝነት እኮ ነው ኢትዮጵያ ላይ ያለው። ትልቅ ያልገባን ነገር አለ። በኢትዮጵያ ላይ ያለው ጦርነት የዘረኝነት ጦር ነው። በቃ ግልጽ ላድርግላችሁ። እኔ በዘር አላምንም፣ የቀበሌ ፖለቲካ አይመቸኝም፣ ክልል የሚል አልደግፍም የሚሉ ግለሰቦች እዚህ ውስጥ ተካተው አሁን ወደ ድርድር መምጣት አለብን፣ እንደገና ኃይላችን ማጠናከር አለብን ነው። ይሄ systematical የሆነ የጦርነት ሂደት ነውና በተለይ በወታደር ዓለም የነበራችሁ ኢትዮጵያውያን ታውቁታላችሁ ብዬ ገምታለሁ። በወታደር ዓለም ላይ ስትሸነፍ፣ አቅምህ ደከም ሲል፣ የማያዋጣ ሲሆን ወደ ድርድር ይገባል። እንደራደር እየተባለ ሌላ ሴራ ይጠነሰሳል። ስለዚህ አሁን ድርድር መሆን ያለበት ሀገር አፍራሾች፣ ራስ ወዳዶች፣ ለስልጣን ጥማቸው ብቻ ለማርካት የሚታገሉ ለነዚህ እድል መስጠት የለብንም። Now or never። እቺ አባባል ለሁላችንም ኢትዮጵያውያን ስንቅ የሆነች ቀለብ እንድትሆነን በዚህ አጋጣሚ ካልየ ካልዣ ወደ እናንተ አደርስላችኋለሁ። አጭር ናት፣ ግልጽ ናት። ብዙም ጊዜ ተናግሬዋለሁ። ካልየ ካልዣ ይቅርታ፣ የምትናገራቸው ለኢትዮጵያውያን መጋቢ አይደለም የሚለኝ ሰው ካለ እኔ ፊት ለፊት ቀርቤ የመሞገት አቅም አለኝ። እሞግታለሁ የሚለኝ እኔ እጋብዘዋለሁ የሚል ለብዙ ጊዜ አቀንቅኛለሁ። እኔ አልጋብዛችሁም። አሁን የፈለገ ነገር ቢሆን እኔው ራሴ ተናግሬ ሀሳቤን ጨርሼ በሀሳቤ ላይ ግን አስተያየት እንድትሰጡ እፈልጋለሁ። አንድ ህዝብ የራሱ ቋንቋ፣ ማንነት፣ ባህል፣ ወግ፣ ማዕረግ ያለው ህዝብ ተረግጠህ ኑር፣ ተገዛ። ይሄንን ነው እያስወገድን ያለ ነው። ይሄንን ነው እየተዋጋን ያለ ነው። ይሄንን ነው አምርረን የምንታገለው። ችግራችሁን እናቅላችኋለን አሊያም ደግሞ ችግራችሁ እንፈታላችኋለን የሚለን አካል ሳይሆን ችግራችሁ እራሳችሁ ፍቱ የሚለን አካል ነው የምንፈልገው የሚል አቋም ነው ያለኝ። It is clear። ይሄ መሆን ያለበትም now or never የምትለውን ቃል ስናካትት ብቻ ነው። ከዚህ በተረፈ ግን ክልል የምትጠይቁ ግለሰቦች ወይ ደግሞ ህዝቦች በኢትዮጵያ ላይ ተቀባይነት የላችሁም። እናንተ ባንዳዎች። ጦርነት ይቁም ስትል አንተ ኦነግ፣ በነገራችን ላይ ኦቦ ኃይለኛ ነው። በኦሮሚያ ክልል እንቅስቃሴ ያለው በአሁኑ ሰዓት በጣም ከባድ ነው። እኛም ደግመን ደጋግመንም እየተናገርን ያለ ነው። የኦሮሞ ህዝብ እጅግ በጣም አምርሮ አደባባይ ላይ ከወጣ ኢትዮጵያ ለአንዴና ለመጨረሻ ትሆናለች የሚል ቃል በቃል ነው የምንናገረው እኮ፣ ሌላ እኮ አይደለም። ከህዝቡ አኳኋን ነው። የህዝቡ majority ማየት አለብን።
አንዳንድ ኢትዮጵያውያን አሉ። እጅግ በጣም የሚገርመኝ ነገር ኦሮሞ፣ ትግሬ፣ ወላይታ፣ ስልጤ ምናምን የኢትዮጵያ ብሔር ብሔረሰቦች ለይተው የማያውቁ የድረገጽ ተጠቃሚዎች መዓት አሉ። የሚገርማችሁ ነገር የኦሮሞኛ ሙዚቃ ስትከፍት ትግሬ ነው ይሉሃል። የሲዳማ ሙዚቃ ስትከፍት ኦሮሞ ነው ይሉሃል። ይሄ ለይተን የማናቅ ኢትዮጵያውያን እኔ በዘር አላምንም ስትሉ በጣም ትገርማላችሁ። ስለዚህ ይሄ ድርድር በአሁኑ ሰዓት እየመጣ ነው ያለው፣ ወደ አንተ ወደ አንቺ እየመጣ ነው ያለው። ይህንን መከላከል የምትችለው እያንዳንዳችን ኢትዮጵያውያን ስደትም ያለህ አገር ቤትም ያለህ፣ እስቲ ፍቅር በምንድን ነው ፍቅር ከምንድን ነው የሚነሳው? እስኪ ፍቅር የምንመጣበት መንገዶች በምን አይነት መንገድ ነው? ጥላቻን በመስበክ፣ ቋንቋን በመጥላት፣ ብሔርን በመጥላት፣ ዘር በማጥፋት ይሄ ሊሆን አይችልም። አሁን ጊዜያዊ መንግስት ጠቅላይ ሚኒስተር ስሙን አስተካክለህ እባክህን ጥራው የሚል አንዳንድ ኢትዮጵያውያን ስለመጡ ኦኬ፣ እኔ ስሙን አስተካክዬ እጠራላቸዋለሁ። ግን ስሙ ነው፣ ሌላ ምንም ነገር የለውም። ወደ ውጭ ሀገር ስደት ቢሄድም እኮ ያው አብይ አህመድ የነበረው አህመድ አብይ ነው የሚሉት እና ችግር የለውም። ዶክተር አብይ አህመድ፣ ፕራይም ሚኒስተር አብይ አህመድ በአሁኑ ሰዓት ጥሪ እያቀረቡ ይገኛሉ። የሚገርማችሁ ነገር ብታምኑ ባታምኑ ለሰላም መደራደር አለብን የምትል አማርኛ መጥታለች። አሁን ይሄ ሁሉ ህዝብ ካለቀ፣ ይሄ ሁሉ ህዝብ ከተሰደደ በኋላ አሁን ለሰላም ድርድር የምትለው አማርኛ እጅግ በጣም ከባድ ናት። አሁንም ድርድር መሆን ያለበት የፖለቲካ አመራሮች ጋር ሳይሆን ህዝብ ጋር መውረድ አለበት። እያንዳንዳችን ኢትዮጵያውያን ይህን ካልተቀበልን ተደራደሩ፣ ሰላም ፈጠሩ ብትሉ ዋጋ የለውም። ነገ ከነገ ወዲያ ተመልሶ ይሄ ጦርነት ይቀሰቀሳል። የሚገርማችሁ ነገር ቀዝቃዛ ወላፈን ጦርነት ይባላል። ይሄ እየተላወሰ የሚነሳው ጦርነት በጣም ከባድ ነው። ስለዚህ ኢትዮጵያውያን ክሊር ብንሆን መልካም ነው። ኦነግን፣ የኦነግ ወታደሮችን የኦሮሞ ነጻ አውጪ ግንባር ለማጥፋት የግድ የኦሮሞ ህዝብ፣ ሰላማዊ ህዝብ መገደል የለበትም ብለን ለብዙ ዓመታት ጮሆናል። ከ3 ዓመት በላይ፣ ከ3 ዓመት በላይ ነው የምላችሁ። የሲዳማ እንደዛው፣ የወላይታ እንደዛው፣ አሁን ወደ ትግራይ ገብቷል። ህወሓትን ለማጥፋት የትግራይ ህዝብ የዋህ ገበሬው ምን አጠፋ? በከባድ መሳሪያ በታንክና በመትረየስ አሁን ድብደባ ስለሚጀመር የትግራይ ህዝብ ሆይ ራስህን ተከላከል የሚል ከመከላከያ ሰራዊት ይሄ ነገር ሲሰጥህ በጣም ያሳዝናል። መከላከያ ሰራዊት ነው የምላችሁ። የኢትዮጵያ መከላከያ ሰራዊት። ይሄ እያንዳንዳችን ኢትዮጵያውያን በጣም ክሊር በሆነ አማርኛ ነው የምንነግራችሁ። መቼም ካልዬ ካልጃ የአገዊቷ ልጅ አገው ራሱ የቻለ ክልል መመስረት አለበት ብዬ አቋም ያለኝ ኢትዮጵያዊ ነኝ። ከአገውነታችን ወጣ ብለን ግን የኢትዮጵያ ብሔር ብሔረሰቦች ያለ አግባብ ለምን ይጨፈጨፋሉ፣ ለምን ይገደላሉ ስላልን ታርጋ የሚያሰጠንም አይደለም። በጣም ጥንቃቄ አድርጋችሁ ብታዩት መልካም ነው። ከኔ ጋር የማይመቸው ፔጅ፣ እኔ ፔጅ ውስጥ መግባት የማይመቸው ግለሰብ ካለ ማንም አያስገድዳችሁም። ሳትወዱ በግዴታችሁ ታዳምጣላችሁ የሚል አቋም ነበረኝ። አድማ ብታረጉም ተደብቃችሁ ብታዩም ችግር እኮ የለውም። አድምጡ ብቻ። ማዳመጥ ጥሩ ነው። አድምጣችሁ ፍርድ ስጡ ነው። አይታችሁ ፍርድ ስጡ ነው። ሌላ ነገር አይደለም። የሰው ልጅ በሰው እጅ ለምን ይሞታል የምትለውን ቃል ደጋግሜ ነው ማነሳትና በዚህ ብትግባቡኝ መልካም ነው እላለሁ።
ጥያቄም ጠይቄ ነበር። አንድ የመለሰልኝ የለም። የሚገርማችሁ ነገር ህዝብ ነው፣ ህዝብ ነው፣ ህዝብ ነው የሚል ካልሆነ በስተቀር ትክክለኛ ጥያቄ የመለሰልኝ የለም። ህወሓት ማለት ምን ማለት ነው? ህዝብ ነው ወይስ group ነው? ፓርቲ ነው? ድርጅት ነው ወይስ ምንድን ነው? ህወሓት የምትለውን ቃል ተደጋግማ የምትነሳው ለምንድን ነው? ካልየ ካልዣ page የምትታወቀው በጣም የሚገርማችሁ ነገር ህወሓት ሳይሆን ኢህአዲግ ነው። ኢህአዲግን ለማለት የፈራችሁት ለምንድን ነው? ኢህአዲግ ማለት የጠላችሁት ለምንድን ነው? ኢህአዲግ የምትለው በኢትዮጵያውያን ጭንቅላት እንድትወጣ የተፈለገችበት ዋና ምክንያት ለምንድን ነው? አያችሁ፣ እዚህ ላይ ነው እያጋጨን ያለው። አሁንም ኢህአዲግ ነው የምለው ነኝ። አሁንም የምንለው ኢህአዲግ ነው። ይሄ ጠንቅቃችሁ ኢትዮጵያውያን፣ የኢትዮጵያ ብሔር ብሔረሰቦች፣ በተለይ የሰላም ሰላም ፈላጊዎች፣ ሰላም የጠማችሁ፣ በኢትዮጵያ ላይ የተከሰተው በሰላም መጠናቀቅ አለበት ብላችሁ ውስጣችሁ የሚያምን ኢትዮጵያውያን ካላችሁ አሁንም ይሄ ጦርነት በአስቸኳይ መቆም ነው ያለበት። ድርድሩ ከፖለቲከኞች ብቻ ሳይሆን ከህዝብ ጋር መውረድ አለበት። አንድ ሀገር በሰላም በፍቅር ለመኖር ከተፈለገ፣ ተከባብረህ ለመኖር ከተፈለገ ይሄ ድርድር ወደ ህዝብ ነው መውረድ ያለበት። ይሄ ሽማግሌ እንልካለን፣ ቄሶች፣ ጳጳስ፣ ምንድናቸው የእስልምና እምነት አራማጆች ምናምን፣ ይሄ ሽምግልና አያስፈልግም። አሁን ይሄ ሽምግልና ወደ ህዝብ ቀጥታ መውረድ ነው ያለበት። ይሄ የማታረግ ከሆነ አሁንም ትበላለህ። አሁንም የማይቀር ጦርነት ውስጥ እንደምንገባ ጥርጥር የለንም። ይሄ ጦርነት በኢትዮጵያ ላይ የተከሰተው በጣም ሳይንሳዊ ነው የምንለው ያለ ምክንያት አይደለም። ለብዙ ዘመናት ለብዙ ዓመታት የኢትዮጵያ ፖለቲካ ከኦርቶዶክስ እምነት ተጣብቆ ለብዙ ዓመታት ሲሰራጭ ሲሰጠን እንደነበረ ሁላችን እናውቀዋለን። አልነቃንም። ግን አሁን በርህ እያንዳንድ ሲንኳኳ አሃ ለካ ጠላቴ እዚህ ውስጥ ነው ያለው፣ በእምነቴ ውስጥ ጠላቴ ለካ ሰፍሯል ብለን እያንዳንዳችን ኢትዮጵያውያን ወጥተናል አሁን። ስለዚህ ኢትዮጵያውያን በቀና መንፈስ በሰላም የምንኖርበት፣ በፍቅር የምንኖርበት፣ በአንድነት የምንኖርበት፣ ተከባብረን ኢትዮጵያውያን በቀለም፣ በሃይማኖት፣ በምናምን፣ በዘር ሳንለያይ አንድ ኢትዮጵያ የሆነች እንዲመሰረት ከተፈለገ ለእያንዳንዱ የኢትዮጵያ ብሔር ብሔረሰቦች መብታቸው ሲከበርላቸው ብቻ ነው። ይሄ በጣም የሚገርመኝ ነገር ኢትዮጵያውያን ብዙም ጊዜ የምንናገረው ነገር አለ። እኛ ፍቅር ፈላጊዎች ነን የምትል አማርኛ በእያንዳንዱ page ትታያለች፣ ትሰማለች፣ እናዳምጣታለን እኮ። መሸት ሲል ግን ያለ ጦርነት እጅግ በጣም አስከፊ ነው። ሂዱ ግቡና እዩት። በትዊተር ብትገቡ፣ በዋትስአፕ ብትገቡ group ፈጥረዋል። አሁን አዳዲስ group ኦች መጥተዋል። በጣም ጥንቃቄ ማድረግ ያለባችሁ live የምትሰሩ ግለሰቦች፣ ኢትዮጵያውያን ሀገር ወዳድ ህዝባችሁን የምትወዱ፣ live ስትወጡ ሰው ስትጋብዙ ይዟችሁ ነው የሚወርድ። የሚገርማችሁ ነገር ድምጻችሁ ነው የሚዘጋው። በተለይ hardware የገጠማችሁ ካላችሁ hack ማድረግ አይችሉም። የፈለገ ነገር ተአምር ቢፈጠር ፌስቡክ ራሱ ራሱን ያጠፋል እንጂ በምንም ተአምር hack ሊያደርጉ አይችሉም። ነገር ግን ድምፅህን ያጠፉታል። ይሄም ከነማን እንደሆነ እናውቀዋለን፣ የትኛው አካባቢ እንደሆነ። ስለዚህ ኢትዮጵያውያን ድርድር ሊደረግ ነው እየተባለ በእያንዳንዱ ድረገጾችም እያየን ያለ ነው። የድርድሩ ዓላማ ጠንቅቀን ማየት አለብን፣ መገንዘብ አለብን። ለአንዴና ለመጨረሻ ነው። ለአንዴና ለመጨረሻ አሁን ነጻነትን ካልተጎናጸፍክ፣ አሁን ነጻነትን በእጅህን አረጋግጠህ ካልያዝከው እደራደራለሁ፣ ሰላም ይሁን እንዲህ ይሁን የውሸት የይምሰል ነው የምላችሁ። ወደ ህዝብ የማይወርድ ከሆነ፣ በፓርላማ የሚያልቅ ከሆነ እርግጠኛ ሁኜ ነው የምነግራችሁ ግማሽ ዓመት አይፈጅበትም።
ይሄ ህገ መንግስት ወጥቶ ቁጭ ይላል። ህዝብ ሳያምንበት፣ በህዝብ ምንም አይነት ተቀባይነት ሳይኖረው ህገ መንግስቱ ሙሉ በሙሉ ተቀይሯል እንደሚባል ጥርጥር የለንም። ይሄ እያንዳንዳችን ኢትዮጵያውያን በጣም ቀድመን፣ ከነሱ ቀድመን ድምጻችን ማሰማት አለብን። ትልቅ እያጣላች ያለችው አሁን ምንድናት? በህገ መንግስቱ መሰረት አንቀጽ 39 የሚሏት ናት። የኢትዮጵያ ብሔር ብሔረሰቦች በራሳቸው ቋንቋ፣ በራሳቸው ባህል እንዲኮሩ የምትለውን ማረጋገጫ በኢህአዴግ ተግባር ላይ ባትውሉ እንኳን ወረቀት ላይ የሰፈረችው እቺ ነገር ለማውጣት ነው። አሁን ትልቁ ትግላቸው። ክልል ሊፈርስ አይችልም። የፈለገ ተአምር ቢፈጠር ክልል ይፈርሳል ብላችሁ የምታምኑ ኢትዮጵያውያን ካላችሁ በጣም ተሳስታችኋል። ይሄ በሰለጠነ አገር እኮ የምናየው ነገር ነው። ይሄ በሰለጠነ አገር የምናየው ነው። የሚገርማችሁ ነገር በጦርነት የማያምኑ፣ በጠረጴዛ ዙሪያ የሚከራከሩ፣ የሚሞግቱ የሰለጠኑ አገራት ክልል ማፍረስ እንደማይቻል ማረጋገጫ ይሆናል እኮ። ኢትዮጵያ እንግዲህ አስቡት፣ ስንት ህዝብ ያለበት አገር ክልል አፍርሰህ ጨፍልቀህ ኢትዮጵያ በአንድ ትተዳደራለች ብላችሁ የምታስቡ ኢትዮጵያውያን ካላችሁ በጣም ተሳስታችኋል። በጣም ተሳስተሃል። ድርድራቸውም እች ናት። እያንዳንዳችን እየታደልን ያለነው አሁን በፌስቡክ ምንድን ነው? በፌስቡክ ወጥተው የሚናገሩ፣ የሚመሰክሩ፣ እውነታውን የሚናገሩ ድምፃቸው እንዴት አድርገን እናጥፋቸው የሚል ዓላማ እኮ ይዘዋል፣ አቋም ይዘዋል እኮ። ከዚህ የበለጠ ምን ታደርጋላችሁ እንግዲህ? ስለ ሀገር ስለ ወገንህ የሚሰደደው የሚገደለው ድምፅ ስለምትሰጥ ብቻ ይሄ ሰላም ሰባኪ አይደለም፣ ይሄ ጦርነት ቀስቃሽ ነው። እንዴ ፍየል ሲሰርቅ የነበረውስ? ጥራጥሬ ሲዘርፍ የነበረውስ? መንገድ ሲዘጋ የነበረውስ? ይህንን ቆም ብላችሁ ብታስቡት መልካም ነው። ይህንን ነገር ቆም ብለን ሁላችን ኢትዮጵያውያን ብናስብበት መልካም ነው። በቃ ግልጽ የሆነ አማርኛ ነው የምነግራችሁ። የትኛውም ብሔር ሁን በጦርነት አምናለሁ የምትል ኢትዮጵያዊ ካለ ከካልዬ ካሉጃ ጋር በጣም እንለያያለን፣ አንስማማም። እኔ በጦርነት አላምንም። ይሄ አቋሜ ነው። አህያን ለመያዝ፣ ጁንታን ለመያዝ፣ ፈረስን ለመያዝ፣ በቅሎን ለመያዝ፣ ምናምን ለመያዝ ጦርነት እስከ ጥግ ድረስ መግባት አለበት ብሎ የሚያስብ ኢትዮጵያዊ ካለ ከኔ ጋር አይስማማም። የፈለገ ነገር ብታደርጉኝ፣ በጠረጴዛ ዙሪያ ግን አምናለሁ። ስለ አገውነታችን ስናቀነቅን በጣም የሚገርማችሁ ነገር እንዲህ ተከታይ አልነበረንም። አገው አገው ስንል እዚህ ካሉጃ አገው የሚለው page እንዳትገቡ እየተባለ አድማ ሲመታ ነበር እኮ። ይሄ እኮ ታውቃላችሁ። በተለይ እዚህ ነባር የሆናችሁ ጓደኞቼ ታውቃላችሁ። ስለ አገውነታችን ብቻ ስናቀነቅን የአገው ሕዝብ የተበደለ ሕዝብ ነው፣ እባካችሁን ኢትዮጵያውያን፣ የኢትዮጵያ ብሔር ብሔረሰቦች ድምፅ ሁኑልን ስንል ኢቲቪ አይደለም፣ ዋልታ አይደለም፣ ፋና አይደለም ድምፅ የሰጠን። ለመጀመሪያ ጊዜ ገዳ ቮይስ የሚባል የኦሮሞ ተወላጅ የግል ሚዲያ የአገውን ሕዝብ ምን ያክል ችግር እንዳለበት የገባው ግለሰብ እሱ ነበር ሲያሰራጨው የነበረው። ነገር ግን አሁን ደርሰናል። አሁን ወደ ፍቅር እንምጣ እያልን ያለ ነው። ከአገውነታችን ለቀቅ ብለን አሁን ወደ ኢትዮጵያ፣ ኢትዮጵያ ሰላም መሆን አለባት። የራሳችን ችግር በውስጣችን ደብቀን ኢትዮጵያውያን እኛ የደረስንበት ችግር፣ መከራ፣ ስደት፣ ህዝባችን እንዲበተን የተደረገበት system፣ ቋንቋችን እንዲጠፋ፣ ባህላችን እንዲጠፋ የተደረገበት system ወደ እናንተ እንዳይመጣ እባካችሁን ተከላከሉ እያልን ያለ ነው። ይህን መከላከል የምትችለው በጠመንጃ ሳይሆን፣ በነፍጠኝነት ሳይሆን በጠረጴዛ ዙሪያ መሆን አለበት የሚል አቋም ያለኝ አንድ ኢትዮጵያዊ የአገው ተወላጅ ነኝ። እንግዲህ ከዚህ የበለጠ አማርኛ ልሰጣችሁ አልችልም። እኔ መንገድ ዝጉ አልልም። እንዲያውም ትዝ ይላችሁ እንደሆነ ኢህአዴግን ለመጣል ትልቅ ርብርብ ስናደርግ የትግራይ ወንድምና እህቶቼ ኢህአዴግ ከስር መሰረቱ መጥፋት አለበት ብለን አደባባይ ስንመሰክር የትግራይ ተወላጆች በጣም ሲከፋቸው ነበር። ኢህአዴግ ሲባል ወደ አንድ ብሔር የተጣበቀ ይመስላቸው ነበር። አይደለም። እባካችሁን፣ ኢህአዴግ ማለት የአራቱ ፓርቲ የተዋቀረ ነው።
የትግራይ ህዝብ ጠልተን አይደለም እንዴ። የአገው ተወላጆች ሆኖ እኮ ስልጣን ላይ ተቀምጠው እንደ ልባቸው አገውን ህዝብ ሲረግጡ የነበሩ እነዚህን ስንታገል ነበር እኮ። የኦሮሞ ተወላጆች ስልጣን ላይ የነበሩ እኮ እነሱን ስንዋጋቸው ነበር። ኢህአዴግ ማለት አያችሁት ስብስብ ነው። የኢትዮጵያ ብሔር ብሔረሰቦች ተውጣተው ስልጣን ላይ የነበሩ ግልጽ እኮ ማድረግ እንችላለን። ሬድዋን እኮ ማንሳት እንችላለን። እንዲያም ትንሽ ገረፍ አድርጌላችሁ ነበር ስለ ሬድዋን። ስልጤ ነው፣ ከፍተኛ ባለስልጣን ነው። እንደ ልቡ በኢህአዴግ ጊዜ ሲፈልጥ ሲቆርጥ የነበረ ነው። ለአንድ ዓመት ድምፁን አጥፍቶ አሁን ከተደበቀበት ምሽግ ወጣ። እነዚህን ነበር ስንታገል የነበረው ኢህአዴግ እያልን ስማቸውን እያነሳን በግልጽ እንዲገደሉ አይደለም፣ እንዲረሸኑ አይደለም፣ እንዲታሰሩ አይደለም፣ ለህዝብ ድምፅ መሆን። ሬድዋን የስልጤ ህዝብ እንደዚህ እየተንገላታ፣ እየተገደለ፣ እየተረገጠ እንዴ! ጉራጌ ስልጤ ማለት እኮ ታውቁታላችሁ። በተለይ የሸገር ልጆች ታውቁታላችሁ። ስልጤ ማለት ካለ ስራ ምንም አያውቅም። እንዲያውም ካልየ ካልዣ አንዴም ለቅቄያት ነበር። ብሔር ምረጥ ብባል ኖሮ እኔ ስልጤ ነበር መሆነው። እግዚአብሔር ምስክሬ ነው የምላችሁ። በቃ በምርጫ ቢሆን ልክ እንደ ሃይማኖት ዝም ብለህ እየተነሳ ከኦርቶዶክስ ወደ ጴንጤ፣ ከጴንጤ ወደ እስልምና፣ ከእስልምና ወደ ፕሮቴስታንት እንደምንሸጋገረው እንደዛ ቢሆን፣ በፍላጎት እንደዛ ቢሆን ኑሮ ብሔርን ቀይር ነበር ወደ ስልጤ። ሰርተው ለፍተው ላባቸውን ጠፍ አድርገው የሚኖሩ ህዝቦች ናቸው። ይህ ህዝብ ግን ድምፅ እያሰማ ስልጣን ላይ ተቆናጦ የነበረው ለህዝቡ ድምፅ መሆን ሲገባው ለብዙ ዓመታት ተቀብሮ አሁን ልክ እንደ ቦምብ ፈነዳ። መግለጫ ሲሰጥ እኔ በጣም wonderful ነው ያልኩ። እኔ በጣም ነው የገረመኝ። ይሄ እባካችሁን ለሁላችሁም ኢትዮጵያውያን ግልጽ ቢሆንላችሁ መልካም ነው። የካልየ ካልዣ መንገድ ምንድን ነው? ፍላጎቱ ምንድን ነው? ይሄ ልጅ የሚያቀነቅነው ምንድን ነው? ስለ ምንድን ነው? ኢትዮጵያ ላይ ምንድን ነው ፍላጎቱ ብላችሁ ግራ ለተጋባችሁ፣ ግራ ተጋብታችሁ፣ ራሳችሁ ግራ ተጋብታችሁ ሰውን ግራ ለማጋባት የምትሞክሩ ግልጽ ነው። በሰላም እንኑር ነው። በፍቅር፣ በአንድነት፣ በእኩልነት ተከባብረን በኢትዮጵያ ላይ መኖር አለብን እያልን ያለ ነው። አሁን የኦርቶዶክስ እምነት ተከታዮች አይናችሁ ተገለጠ አይደለ? ምን ላይ ችግር እንዳላችሁ፣ ምን ውስጥ አዘቅት ውስጥ እንደገባችሁ። ማርያም ገብርኤል፣ ማርያምን ገብርኤል እያላችሁ የነበራችሁ እናንተ ከጀርባችሁ ዞር ብላችሁ ስለማታዩ ነው እንጂ ብዙ አይነት ወንጀል በኢትዮጵያ ላይ ተፈጽሟል። ከጫፍ እስከ ጫፍ ነው የምላችሁ። እምነታችን ጠልተን አይደለም። በተለይ የእምነት ተከታዮች በጣም ጥንቃቄ አድርጋችሁ እዩኝ፣ አዳምጡኝ። የክርስትና እምነት በህዝብ እንዲጠላ አይደለም። በክርስትና እምነት ያለው የፖለቲካ ቁማር ግን መቆም አለበት ብለን አደባባይ እኮ እየተናገርን ያለ ነው። አንተ ትግሬ ስለሆንክ እዚህ ቤተ ክርስቲያን መግባት የለብህም የሚባልበት ጊዜ መጥቷል። አንተ ኦሮሞ ተወላጅ ስለሆንክ እዚህ ቤተ ክርስቲያን እንዳትገባ እየተባለ እየተገለልክ ነው ያለው። አንተ አማራ ስለሆንክ እዚህ ቤተ ክርስቲያን እንዳትገባ እየተባልክ እየተገለልክ ነው ያለው። አያችሁት የፖለቲካው ሽኩቻ ምን ያክል ከባድ እንደሆነ። ክብረት ዳንኤልን አንስቼ ለመጀመሪያ ጊዜ ካልየ ካልዣ በድፍረት ለዛውም እውነታውን ታሪክ ይዤ መጥቼ ማለት ነው። ዳንኤል ክብረት ነው መሰል የምትሉት። እኔ ያው ስማቸውም ይቅርታ አድርጉልኝ እንግዲህ ዳንኤል ክብረት ልበላችሁ ደስ እንዲላችሁ እንዲገባችሁ። ስለ ዳንኤል ክብረት በትክክል አውጥቼ አደባባይ ላይ ዳንኤል ክብረት የሚያራምደው ፖለቲካ በጣም ከባድ ነው። በእምነታችን ውስጥ ገብተህ መርዝ እየረጨህ ነው ያለኸው። ህዝብ ከህዝብ ጋር እንዲጋጭ ትልቅ ሴራ የጠነሰስክ ነህ። አንተ ለኢትዮጵያውያን አታስፈልገንም። እንኳን ከፖለቲካ ከሃይማኖት መራቅ አለበት ይሄ ሰው ስንል የክርስትና እምነት ተከታዮች ምን ስትሉ ነበር? የትግሬ፣ የኦሮሞ፣ የአማራ፣ የአገው አደ ነው ብቻ የኢትዮጵያ ብሔር ብሔረሰቦች ክርስትና እምነታችን መጣህብን አይደለም አንወድም።
እኔ እግዚአብሔር ምስክሬ ነው የምላችሁ፣ በኢትዮጵያ እንኳን በኢትዮጵያ በዓለም አቀፍ እንደኔ ክርስትና እምነት ተከታይ ያለም አይመስለኝም። እንደኔ ውስጤ ነው የምላችሁ። እምነታችን ጠልተን አይደለም። በእምነት ውስጥ ያለው ቁማር ግን መቆም አለበት ብለን አደባባይ ስንወጣ እሪ ብላችኋል። አሁን ዞሮ ዞሮ ምንድን ነው፣ አሁን ወደ ድርድር የሽግግር መንግስት እያመጣልህ ነው ያለው። ይሄ ድርድር ምን መሆን አለበት ነው ትልቁ። እነሱ setup ሲያደርጉ ያንን setup ቀድመን እኛ proof ማድረግ አለብን። ይሄ setup ያለምንም ችግር ያለምንም ጉድለት በአንድ ይሄ setup pass መሆን አለበት፣ ማለፍ ነው ያለበት። ጥገናም አያስፈልገውም፣ ማስተካከያ መደረግ የለበትም። ጠጆ ሰላም ብያለሁ። ማስገባት ስለማልችል ነው እንግዲህ ምንም ማድረግ አልችልም። በጽሁፍ ሀሳባችሁን ብትገልጡ መልካም ነው። ይሄ setup እየተሰራ ያለው ህዝቦች ቀድመን ይህንን setup ያለምንም እንከን ያለምንም ችግር ድጋሜ መመለስ የለበትም። አንድ መተህ ንጹህ መሆን ነው። ይሄ መላው ኢትዮጵያውያን ቆም ብላችሁ ብታስቡት መልካም ነው። አሁን ትግል ያለው የኦሮሞ ትግል እጅግ በጣም መረር ብሏል። እንዲያውም የሚገርማችሁ ትናንትና ልገባ ፈልጌ ነበር። የደረሰኝ መረጃዎች ወደ እናንተ ለማድረስ ግልጽ በሆነ አማርኛ የኦሮሞ ቄሮ ቄሬ እያወጡት ያሉ መግለጫዎች በጣም ከበድ ያለ ጠጣር የሆነ መግለጫዎች መጥተዋል። እኛ ለነጻነታችን እየታገልን ያለ ነው። እኛ ለህዝባችን እየታገልን ያለ ነው። እኛ ከሌላ ብሔር ግጭት የለብንም። ከሌላው ህዝብ ጋር ግጭት ማንሳታችን አይደለም። እኛ እየታገልን ያለነው የራሳችን ተወላጆችም ሆዳደሮች የሆኑትን እነሱን ስር ነቀል የሆነ ለውጥ ለማምጣት ስለምንታገል የምናረጋቸው እንቅስቃሴዎች በማንኛውም ቦታ ላይ በየትም አካባቢ ያላችሁ ሸገር፣ ደብረ ብርሃን፣ አጣዬ፣ ወሎ ዙሪያ፣ ኦሮሚያ፣ ማንኛውም በምናወጣቸው ህጎች ጥሶ የተገኘ ኃላፊነቱ ራሱ መውሰድ አለበት የሚል ከኦሮሞ ጀግኖች እየወጣ ነው ያለው። በጣም አስፈሪ ነው ጎበዝ። በጣም ጥንቃቄ ሊደረግበት ይገባል። ከዛ በኋላ ግን ቤት የፈረሰብኝ፣ መኪና የተቃጠለ፣ ልጄ ሞተብኝ፣ ንብረት የተዘረፈ፣ እንዲህ ተዘረፈ የሚባለው አማርኛ እንዳይመጣ ሁላችን ኢትዮጵያውያን በጥንቃቄ ማየት አለብን። ከቻላችሁ ከኦሮሞ ታጋዮች ጎን መሰለፍ። አይ እኔ እዚህ ውስጥ እጄን አላስገባም ካልክ ተሰብስበህ እቤትህ መቀመጥ። ይሄ ግልጽ ነው። የሚገርማችሁ ነገር እኛ ከጭቁናን ህዝቦች ጎን እንቆማለን የምትል ኢትዮጵያዊ ካለህ እሰየው፣ ከኛ ጋር ሆነህ ለነጻነትህ ታገል ይሉሃል። ከዚህ በተረፈ ግን የቁማር ፖለቲካ እንጫወታለን፣ ደፋሮች ነን፣ ጀግኖች ነን፣ አደባባይ ላይ እንወጣለን የምትል ኢትዮጵያዊ ካለህ የሚደርስብህ ማንኛውም ችግር ኃላፊነቱ ራስን መውሰድ አለብህ እያሉ ነው ያሉት። በጣም ከባድ ነው መልእክት። ይሄ መልእክት በጣም እየዋለ እያደረ ጠጣር እንዳይሆንብን። የአገው ወጣቶች አሁን እየሰማን ያለ ነው። በጣም በሚያሳዝን ሁኔታ እኛ ለህዝባችን እንታገላለን። በአገው ቆዳ ተሸፍነው ግን ለማይመስለው የተያዘም አለ። ሌላ ክልል ድረስ ሂዶ የሚገርማችሁ ነገር ጀርባው ሲፈተሽ ውስጥ ሲፈተሽ ሌላ ሆኖ ተገኘ። እናፍራለን። ያሳዝናል። የኦሮሞ መላው ህዝብ ነው ይሄን መግለጫ ያወጣው። የሚገርማችሁ ነገር ይሄ ኦፒዲኦ ምናምን ምናምን አይደለም። መላው የኦሮሞ ተወላጅ ከህፃን ጀምራችሁ እስከ ሽማግሌው ግልጽ በሆነ አማርኛ እየተናገሩ መጥተዋል። አሁን እኛ የምንታገለው የኢትዮጵያ ብሔር ብሔረሰቦች ጭቆናን ለማስፋፋት ሳይሆን፣ የበላይነት ለመቆናጠጥ ሳይሆን፣ ስልጣን ለመያዝ ሳይሆን፣ ስልጣን ለህዝብ ወርዶ መስራት አለበት ብለን የምናምን ህዝቦች ነን። ይህንን ትግል ስንታገል ግን በመሃላችን ገብታችሁ የምትረብሹን፣ የትግሉ ዓላማ ሌላ ውስጥ እንዲገባ የምታደርጉ ኢትዮጵያውያን ካላችሁ የሚደርስባችሁ ችግር፣ መከራ ኃላፊነት ራሳችሁ መውሰድ አለባችሁ የሚል ግልጽ የሆነ የኦሮሞ ታጋዮች መጥተዋል። አሁን እንደ ባለፈው ኢህአዴግ ትዝ ይላችኋል አይደለ? ኢህአዴግን ለመጣል ወደ ኦሮሚያ ክልል ስንት አውቶቡስ ነው የተቃጠለው? ሰላም አውቶቡስ። ስንት ህዝብ ነው የተፈናቀለው? ስንት ህዝብ ነው ያለቀው? ይሄ ማስታወሻ ይሁነን። የአሁኑ ትግል በጣም systematical ና ሳይንሳዊ ነው የምንለው የኦሮሞ ተወላጅ አሁን ደረቱን ሰጥቶ እንደዚህ የሚሞት የለም፣ የለም፣ አታገኙም። ይሄ freedom freedom down down እያለ የኦሮሞ ተወላጅ አንድ የሚሞት አታገኙም። አሁን በእርግጠኝነት ነው የምነግራችሁ። ይሄን እመኑኝ። የለም፣ አበቃ። Hin jiru nagaa filtanii ኦቦ። እኛም በፊትም ስንጮህ የነበረው ይህንን ነበር። ወጣቱ ለምንድን ነው አደባባይ የሚወጣው? ስልታዊ ትግል ለምን አይሆንም? በተለይ አይን ውስጥ የገቡ የሆነ ጠለላ ይደረግላቸው። እነሱ ባይፈልጉ እንኳን አስገድዳችሁ ጠባቂ መኖር አለበት ስንል የነበረው ለዚህ ነው። በተለይ አጫሉ፣ ስለ አጫሉ እኔ ካልየ ካሉጃ ግልጽ የሆነ አማርኛ ተናግሬያለሁ። እዛች አደባባይ ላይ ከዘፈነ በኋላ ይህ ግለሰብ እባካችሁን የኦሮሞ ተወላጆች ኢትዮጵያውያን ልንጠብቀው ይገባናል። ይህ ግለሰብ እምቢ ቢል እንኳን፣ አልፈልግም ቢል፣ አስገድደን ቢሆንም ጠባቂ ያስፈልገዋል ስንል ነበር። ጎልተው የሚወጡትን ማጥፋት፣ ድምፅ የሚያሰሙትን ማደን። ይሄ በኢህአዴግ ጊዜ systematical በሆነ መንገድ ረቀቅ ባለ ሲሄድ ነበር። አሁን ግን ሳይንሳዊ ሆኖ መጥቶልሃል። እኛ እኮ አንድ ነን፣ ተጋብተናል፣ እኛ ፍቅር ነን። ጓዳ ይገባና ይለምጥሃል። መገዳደል ተጀምሯል። አሁን ይሄ ጥላቻ እጅግ በጣም ስር እየሰደደ ነው ያለው። ይህንን እንከላከል ነው። በፍቅር እንኖር፣ በሰላም እንኖር፣ በአንድነት በእኩልነት። ይህንን የማትቀበለኝ ኢትዮጵያዊ ካለ አደ ነው። እኔ ምንም ልተባበራችሁ አልችልም። ካልየ ካልጃ ሻዴ ሚዲያ እባክህን ድምፅ ሁን እያላችሁ ቪዲዮ የምትልኩ፣ በተለይ ቪዲዮዎች፣ አንዳንድ ቪዲዮዎች አሉ በጣም ከንትን የወጡ። ይሄ share አናረግም። እንዲህ ድምፅ እንኳን ፊት ለፊት ቀርበን ስንናገር ፌስቡክ ምን ያክል እያንገራገረ እንዳለ ታውቁታላችሁ ሁላችሁም። መረጃ በጽሁፍ ያላቸው ግን ማአት አለን፣ እጅግ በርከት ያሉ። እኛ የምናጣቅሰው ግን ከቪዲዮ ጋር ነው። የሚገርማችሁ ነገር ስለ ሬድዋን ሳነሳ እጅግ በጣም ስሜታቸው የተነኩ ኢትዮጵያውያን አሉ። የዛሬ ወር 2 ወር ነው የምላችሁ post አድርጊያት ነበር። ምን ነው ድምፁ ጠፋ? እባካችሁን አፈላልጉልኝ፣ ውለታ ከፋይ ነኝ ብዬ ነበር። እንዲያውም ሬድዋን ያየ ውለታ ከፍላለሁ ብዬ ነበር። እግዚአብሔር ምስክሬ ነው የምላችሁ እከፍል ነበር። እኔ አዘጋጅቼ ነበር፣ ውለታ እከፍል ነበር። በራሱ ሰዓት ግን መጣ። ሬድዋን አለሁ አለ። ስለዚህ ኢትዮጵያውያን፣ መላ የኢትዮጵያ ብሔር ብሔረሰቦች እጅግ በጣም መታገል ያለብን በአንድ ቋንቋ፣ በአንድ ሃይማኖት፣ በአንድ ደም ሳይሆን በእኩልነት የምንራመድባት ኢትዮጵያ ለመመስረት መደጋገፍ፣ መቻቻል ማረጋገጥ አለብን። አሁን ህወሀት ህወሀት ሲባል እኔ በጣም ገርሞኝ ነበር። በአንድ እጃችን ጨብጣታለን የተባለችው አገር 2 ወር ሊሞላቸው እኮ ነው ጎበዝ። በጣም ነው የሚያሳዝን። ይሄ ከኢትዮጵያዊነታችን በጣም እንድንርቅ እያደረገን ነው ያለው። ተሳስታችኋል። አሁን ትግሉ በጣም መራር ነው። በተለይ ወደ ኦሮሚያ ክልል ያላችሁ የኢትዮጵያ ብሔር ብሔረሰቦች የአሁኑ ትግል እንደ በፊት እንዳይመስልህ፣ በይቅርታ የምትዘለል እንዳይመስልህ።
እያንዳንዷ በቀይ እስክሪብቶ ተጽፋለች። እግዚአብሔር ምስክሬ ነው የምላችሁ። እያንዳንዱ ነው የምላችሁ። እኔ አይ ካኖት ብሊቭ ነው ያልኩት። በጣም best ጓደኞች አሉኝ ደብረ ብርሃን። የሚገርማችሁ ነገር ጠባሴ አካባቢ ዝቅ ብለው የሚኖሩ፣ ራሳቸውን ደፍተው፣ አሁን ግን መረረን አሉ። በቃ ከእንግዲህ በኋላ ታገስን እኮ፣ አየን እኮ፣ በተወለድንበት በገዛ መሬታችን አንተ ኦሮሞ አይደለህም እየተባልን እየተገፋን፣ የልጅ ልጆቻችን እየተሰቃዩ በአይናችን እያየን ከእንግዲህ በኋላ ዝምታን ሰብረናል አሉ። የኦሮሞ ሕዝብ የሚያወጣው መግለጫ እንቀበላለን፣ በ10 ጣታችን ገብተን ፈርመንበታል። ከእንግዲህ በኋላ ግን የምናረጋቸው እንቅስቃሴዎች ችግር ቢያጋጥማችሁ ኢትዮጵያውያን፣ የኢትዮጵያ ብሔር ብሔረሰቦች ኃላፊነት ራሳችሁ ውሰዱ። በተለይ ወጣቱ ትኩስ ኃይል የሚባለው፣ በፍራንክ የምትገዙ እጅግ በጣም ጥንቃቄ ማድረግ አለባችሁ ብለው በግልጽ አማርኛ እየተናገሩ ነው ያሉት። በግልጽ አማርኛ። ስለዚህ ኢትዮጵያውያን ራሳችን ብንጠብቅ ጥሩ ነው፣ መልካም ነው። እንደራደር፣ ወደ ፍቅር የምንመጣበት መንገድ፣ ጠረጴዛ እንውደድ። ጠረጴዛ ላይ ቁጭ ለመሞገት የስልጣኔ ዘመን ነው አሁን። ስለዚህ አንድ ወንድማችን አክሱም ተይዛለች ብሎ በ live ሰርቶ ይቅርታ መጠየቅ ጀመረ። ይቅርታ አድርጉልኝ በስህተት ነው። እንግዲህ አስቡት። በጣም የሚገርማችሁ ነገር የኢትዮጵያ መከላከያ ሰራዊት አክሱም ሀገር ተቆጣጠራት። እንዴ፣ ይሄ የኢትዮጵያ መከላከያ፣ እኔ ግራ በጣም ያልገባኝ ነገር አለ። አንድ ነገር፣ መከላከያ ሰራዊት ማለት ምን ማለት ነው? የኢትዮጵያ መከላከያ ሰራዊት ማለት ምን ማለት ነው? የኢትዮጵያ ብሔር ብሔረሰቦች